የኔ ፍቅር።
ወይ።
ግን ለምንድን ነው ልጅ እንድንወልድ የማትፈልጊው?
ቀስ ብሎ ይደርሳል እኮ የኔ።
እኮ መቼ?
አውርተን የለ እንዴ? መጀመሪያ እኛ ፍቅራችንን እንቀጥል ተባብለን።
ታዲያ እንደዛ እያልን እኮ 3 ዓመት ሊሞላን ነው። ይኸው ሳምንት ቀረን።
አንተ ደግሞ ቆይ እሺ፣ አሁን በዚህ ሰዓት ልጅ ምን ያደርግልናል?
ልጅ እኮ ብዙ ነገር ነው። እንደውም እማ ልጅ በረከት ነው ትላለች።
እሳቸው ደግሞ በቃ የማይሉት ነገር የለም አይደለ?
ምን እናቴ?
እባክህ በቃ አትጨቅጭቀኝ።
እና አንወልድም?
እናትህ በረከት ነው ስላሉ ብቻ እኔ ልጅ አልወልድም። እኔ እኮ ገና ልጅነቴን አልጨረስኩም። በቃ አስጨቅጭቀኝ ተወኝ።
እሺ ቆይ ለምንድን ነው እንድንወልድ የማትፈልጊው?
ዝግጁ አይደለሁም።
እኮ በምን?
ልጅ መውለድ እኮ ዝም ብሎ ቀላል ነገር አይደለም። ቆይ እንዴት ነው አቅልለህ ያየኸው?
እኔ እኮ ቀላል ነው አላልኩም፣ ግን ደግሞ ቤት ከሆነ አለን አይደለም ለእኛ ለሶስታችንና ለስንት ሰው የሚደርስ ደሞዝ አለን። እኛ ታዲያ እሺ እንደሌላው ሰው ምንድን ነው የሚጎለን?
በቃ እኔ እንደሆነ አሁን ዝግጁ አይደለሁም አልኩ።
ነው። አቤት። ምን? እሺ እሺ። እና አሁን የት ነው ያለው? መጣን መጣን መጣን። እሺ።
ምን ወንድምህ ነው?
አዎ፣ ሞኬ አደጋ ደርሶበት ሆስፒታል ነው አሉ።
እኮ ሞኬ አንተ ወንድም?
አዎ፣ ፍጠኝ፣ ቶሎ መድረስ አለብን። ቆይ ምንድን ነው የተፈጠረው ወንድሜ?
ምኑን ልንገርህ ብለህ ነው?
ማለት ቆይ እንዴት ልትጋጭ ቻልክ?
አንዱ ያለ መስመሩ መጥቶ ገባብኝ።
ማለት ሰክሮ ነው?
እኔ እንጃ ሰክሮ ይሆን አላውቅም። ስነቃ ብቻ ራሴን ሆስፒታል ነው ያገኘሁት።
እንዴት ግን እንደዛ ሊሆን ይችላል? በዛ ላይ ሳይያዝ አምልጦ።
እንግዲህ ፈጣሪ ካልፈቀደ ምን ታደርጋለህ?
በጣም ነው የሚያሳዝነው። በቃ በሚያስፈልግ ነገር አብረን ነን። እሺ።
እሺ።
Hello፣ እንዴት ነህ? እባክህ በጣም ደብሮኛል። ምን እባክህ የሄኖክ ወንድም አደጋ ደረሰበት። እሱ ብቻ እኮ ቢሆን ችግር የለውም፣ ግን ደግሞ በአደጋው አይኑ ስለጠፋ እኛ ቤት ነው የሚቆየው። ማለትማ አይሄድማ። እባክህ እኔንም በጣም ነው የደበረኝ። ምን ማድረግ እንዳለብኝ አላውቅም። ታዲያ ሳላገኘህ እንዴት ነው መዋል የምችለው? እንዴ እያወቅ ያላንተማ ህይወቴ ባዶ ነው። ሳላገኘህም መዋል አልችልም። ብቻ የሆነ ነገር ማድረግ አለብኝ። እሺ ቻው።
አሁን እንዴት ነህ?
አሁን ደህና ነኝ።
ህመሙስ እንዴት ነው?
ህመሙ እንኳን ቀንሷል። ያው የአይን ነገር ነው እንጂ።
አይዞህ ወንድሜ፣ በሁሉም ነገር እኔ ከጎንህ ነኝ።
አሁን ምንም የሚያሰጋኝ ነገር የለም። እድሜ ለአንተ።
አይዞህ፣ ደግሞ የገጨህንም ሰው ማግኘታችን አይቀርም።
እሱማ ከየት ይገኛል ብለህ ነው?
እንዴ እንደዚህማ ተስፋ አትቁረጥ፣ እናገኘዋለን።
እስኪ ፈጣሪ ያውቃል።
እኔ ወንድም እያለሁማ እናገኘዋለን።
ቶ ፈጣሪ ያለው ነው የሚሆነው።
እና ምን?
እናማ ፈጣሪ ካለ ይገኛል፣ ካልሆነ የመጣውን ተቀብሎ መኖር ነው እንጂ።
እንዴት ማለት? አይንህን እኮ ነው ያጣኸው።
እንግዲህ ፈጣሪ ካለ ምን አደርጋለሁ ብለሽ ነው?
ቢሆንስ ወንድሜ?
አሁን ሰውየውን ባገኘው ምን ያደርጋል? አይኔን አይመልስልኝ።
እንደዛ ነው የምታምነው?
አንዳንድ ጊዜ እኮ እውነታዎችን አምነሽ መቀበል ይኖርብሻል።
እኔ በግሌ ይሄንን ማመን ይከብደኛል።
ባላምን ምን አመጣለሁ? አይኔ ይመልሳል?
ግን እኮ አካልህን ያጎደለው ወንድሜ።
እሱ አንዴ ሆኗል። ይልቅ ስለ ሌላ ወሬ እናወራ።
እኔ ግን ያልካቸው ነገሮች በሞላ አልተዋጡልኝ።
እኔ የምለው ወንድሜ እና መች ነው አጎት የምታደርጉኝ?
አይቀርም፣ አንድ ቀን እናደርጋለን።
እኮ መቼ?
ያው አንድ ቀን ነው። እና ግን ስራ እንዴት ልታደርግ አሰብክ?
እሱንማ ከዚህ በኋላ እንዴት መስራት እችላለሁ?
ስለዚህ
ስለዚህማ ተዋዋለሁ።
እኔ የምልህ የወንድምህ ነገር ግን እንዴት ልናደርግ ነው?
እኔም ግራ ግብት ብሎኛል፣ ምን ማድረግ እንዳለብኝ።
በዛ ላይ ደግሞ የገጨው ሰውዬ እንዲያዝ አልፈለገም።
ይሄ ግን የጤነኝነት ነው ብለህ ታምናለህ?
እውነቱን ለመናገር ልክ ነሽ።
ስለዚህ ታዲያ ዝም ነው የሚባለው?
አላውቅም። እስኪ ከስራ ስመለስ እናወራለን።
እሺ፣ ግን የሆነ መፍትሄ መፈለግ አለበት።
ጥሩ፣ እሺ፣ እንፈልጋለን።
እኔ የምልህ አባ፣ መቼ ነው ግን ሕክምናው የሚያልቀው?
ወይ? እሱን እኔ እንጃ። ግን ምን ነው?
ሕክምናውን ሲጨርስ ይሄዳል አይደለም?
እንዴ ነው ውድ፣ ገና ከሆነ ወንድሜ ሰለቸሽ እንዴ?
እንደሱ እኮ ለማለት ፈልጌ አይደለም። ያው አንተ field ስትሄድ እኔ ደግሞ ከቤት ስወጣ ማን ያግዘዋል ብዬ አስቤ እኮ ነው።
እሱስ ልክ ነሽ። ትንሽ ጊዜ ነው እንጂ መሄዱ አይቀርም። እሺ በቃ ወንድሜ ወደ ስራ ልወጣ ነው። ሊሊ ስላለች እንግዲህ የሚያስፈልግን ነገር በሙሉ ታደርግላለች።
እሺ ወንድሜ፣ በሰላም ዋል።
ሰላም ዋል። ቻው።
እና እልሃለሁ በእንደዚህ አይነት በሚያሳዝን ሁኔታ አይኑን አጣ።
በጣም ነው የሚያሳዝነው።
እንግዲህ ምን ማድረግ ይቻላል?
እና መቼ ነው የምሄደው? እኔ እንጃ። እና እስከዛ ታደርገኝሽ?
እንደዛም አይሆንም።
እና እንዴት እንገናኛለን?
እሱን ተከተለኝ አሳያለሁ።
እሺ ቆይ እንዴት ነው የምንሆነው? እሺ።
ኧረ አሳስብህ ዲያይም እኮ። ስለዚህማ እንደለመድ ነው።
ኧረ ተይ እንዳንያዝ።
በማን በአይነ ስውሩ? ኧረ እሱ መቼም አያይንም እባክህ አትልፋ።
አንቺ ሴጣን፣ ወንድሜ ላይማ እንደተጫወትሽበት አትቀሪም። ቆይ እሰራልሻለሁ።
ወይ የኔ ውድ ሚኪዬ ሙት፣ አንተን ነበር እኮ ማግባት የነበረብኝ። በጣም ነው የምወድ። እኔ ልሙት ስልህ በቃ በቃ ሰው እየመጣ ነው። እሺ እደውልልሃለሁ። እሺ ቻው።
የኔ ፍቅር።
ወይ።
ድጋሚ field ሊልኩኝ ነው መሰለኝ።
እውነት?
አዎ፣ አለቃዬ እንደዛ ብሎኛል።
ግን እኮ ትናፍቀኛለህ።
እኔም እኮ ትናፍቅኛለሽ። ግን ምን ላድርግ?
እነሱ ግን አበዙት። ያለ አንተ ሰው አያውቁም እንዴ?
እሺ ምን ላድርግ? እምቢ ማለት ደግሞ አልችልም።
አረ እንደውም እንዳትቀር። እንደውም ሚኪዬን እንደ ልቤ እንዳገኝ ረዱኝ።
እንግዲህ ወንድሜ መቼም አትቀየመኝም አይደል?
ኧረ በጭራሽ።
ያው የስራ ጉዳይ ሆኖብኝ ነው። ደግሞ ሊሊ ስላለች እሷ ትንከባከባለች።
አታስብ ወንድሜ፣ ለእኔ ችግር የለውም።
ደግሞ አልቆይም።
አትጨነቅ ወንድሜ፣ እኔ ምንም አልሆንም።
እኔ ምንም okay።
አቤት ሊሊ።
የመብራት ከፍዬ ልመጣ ነው። እሺ።
እሺ፣ ቶሎ ደርሰሽ ነይ። መብራት ትላለች እንዴ? ለወሰልት ነው የምሄደው አትልም? ደፋር ናት።
አባ ምን ሆነሃል? Field ሄደህ እኮ እያልኩ ነው። ቆይ ለምንድን ነው ደስ የማይልህ?
እሱ ቢሄድም እኮ ወንድሙ አለማ።
እሱም አይነ ስውር አይደል እንዴ? ምን ያመጣል?
ቢሆንስማ እኔ ደስ አይለኝም።
እባክህ ዝም ብሎ ነው እሱ ምንም አያመጣም።
እርግጠኛ ነሽ?
በሚገባ።
እሺ አንቺ ካልሽ።
ይልቅ አሁን ሄደን ቆንጆ ጊዜ እናሳልፍ። ናፍቀኸኛል።
Hello፣ እንዴት ሆንክ? እዚህ ያለውን ነገር ለእኔ ተወው። አሁን መምጣታቸው አይቀርም። ወንድማችን ላይማ እንዲህ ተጫውታበት አትቀርም። እሱማ ልክ ነህ፣ ያለ ማስረጃ ሰው አያምንም።
እሺ እንዳልኩ አደርጋለሁ። እውነትህን ነው። እሱ እንደውም ጥሩ ሀሳብ ነው። በቃ እደውልልሃለሁ።
የኔ ጌታ።
አቤት።
ምን አለበት ግን የአንተ ሚስት ብሆን።
አሁንስ ከባልሽ ምን አሳነስኩብሽ?
እሱማ ምንም እኮ አላሳነስክብኝም፣ ግን በቃ ሁሌ እንደ ልቤ እንዳገኝ እፈልጋለሁ።
ያንን ደደብ ጓደኛዬን ሸንግለነው አብረን የምንሆንበት ጊዜ ቅርብ ነው።
እኔ እሱን የምታገሰው ገንዘቡ እጄ እስኪገባ ብቻ ነው። ከዛ በኋላ ለመፋታት አንድ ቀንም አልፈጅም።
ያ ቀን ሩቅ አይሆንም።
አታመልጭኝም። በእናንተ ቤት በቃ ሸወዳችሁኝ።
እንዴት አይነት ልዩ ወንድ እንደሆንክ ታውቃለህ?
ምናልባት እንዳንቺ አይነት ልዩ የሆነ ሴት ስላገኘው ይሆን?
ያንን ገገማ የሆነ ሰውዬ ፈትቼ አንተን እስከማገባ ቸኩያለሁ።
እኔም አንቺን እስከማገባ ቸኩያለሁ የኔ ቆንጆ። እኔ የምልሽ ይህ ሰውዬ ግን ቢያውቅብንስ?
ማ እውሩ?
ኧረ ኧረ ቀስ በይ እንዳይሰማ።
ጮኩ እንዴ?
ታዲያስ ቀስ በይ እንጂ።
እሺ በቃ ይቅርታ።
እስኪ የእኛ ድንቅ ተዋናዮቻችን ፊልማችሁን እንየው እስቲ። እንግዲህ ከ2 ቀን በኋላ ለአንቨርሰሪሽ በስጦታ መልክ እሰጥሻለሁ። ባገባሽበት ቀን ነው የምትፈቺው።
Hello የኔ ውድ፣ እኔም በጣም ናፍቀኸኛል። ኧረ በደንብ እየተንከባከብኩት ነው። እሺ ታወራዋለህ? እንካ ሊያወራህ ይፈልጋል።
Hello ወንድሜ፣ እንዴት ነህ? እኔ በጣም ደህና ነኝ። ሊሊ ጥሩ አድርጋ እየተንከባከበችኝ ነው። ስራ እንዴት ነው ታዲያ? አይ ጥሩ ነው። መች ልትመጣ አሰብክ? ነገ? እሺ ጥሩ። ስትመጣ እንገናኛለን። እሷን አውራት በቃ። እሺ።
ወይ ውዴ፣ በዚህ ሳምንት አንቨርሰሪያችንን በደንብ ነው አይደል የምናከብረው? እና ብሩን ሰጡ? እንደገና ሌላ ሳምንት? እሺ በቃ እደውልልሃለሁ።
ምን ሆንሽ? ሰላም አይደለሽም እንዴ?
Hello የኔ ውድ፣ እባክህ አስጠሊታ ነገር ተፈጥሯል። እንደገና እኮ ብሩን ለአንድ ሳምንት እኮ አሸጋገሩት። እኔ ምን ላድርግ የኔ ውድ? ታውቃለህ 5 ሚሊዮን ብር ነው ያስፈልገናል። በቃ እኔ የቻልኩትን አደርጋለሁ። ደግሞ ውድድ ነው እሺ ማደርገው። ቻው። እሺ።
አንቺ ሰይጣን፣ ምንም ብር አታገኝም። ለበደልሽ ሁሉ ትከፍያለሽ። እርምሽን አውጪ። አቤት።
አሁን ጤናህን እንዴት ነህ?
አሁን በጣም ለውጥ አለኝ።
እና ታዲያ መቼ ለመሄድ አሰብክ?
ወዴት?
ያው ወደ ቤት ነው።
ምን ነው ሰለቸውሽ እንዴ?
ኧረ በፍጹም፣ እንዴት አንተ ትሰለቸኛለህ?
ስቀልድ ነው።
መጣህልኝ የኔ ውድ።
ታዲያስ እንዴት ናችሁ? ደህና ነሽ? እንዴት ነህ? Okay።
እንዴት ነህ?
ደህና ነኝ።
ሰላም።
ታዲያስ አሁን እንዴት ነህ?
ደህና ነኝ። ስራ ጨረሳችሁ እንዴ?
አዎ ጨረስን።
እንዴት እንደናፈከኝ እኔ ውድ ባል።
እኔ ስራሴ ልቤ እኮ እዚህ ነው ያለው። ሞኬ እንዴት ቆየ ይሆን?
እንዴ እየተንከባከብኩት ነበረ።
ከዚህ በኋላ እንዴት ነው የሚለምደው?
እንግዲህ ምን ማድረግ እንችላለን?
የእሱ ነገር በጣም እያሳሰበኝ ነው።
ቆይ እኔ የምልህ ብሩ ግን ተስፋ የለውም?
የቱ?
እንዴ የሚለቀቀው ነው።
ተስፋ የለውም። ዛሬ እዚህ ከኔ ጋር ስለሆናችሁ ደስተኛ ነኝ። ያው ከአንድ ነገር በስተቀር፣ እሱም የምወደው ወንድሜ ባልታሰበ አደጋ አይን ብርሃኑ ማጣቱ ነው እና በዛ ምክንያት ከፍቶኛል። ወንድሜ ግን ሁሌም ከጎን ነኝ።
እኔም የኔ ጌታ አብሬ ስላለው በጣም ደስተኛ ነኝ። ደግሞ ሁሌ ታምኜልህ ልኖር ቃል እገባልሃለሁ።
ጓደኞቼ፣ እስካሁን ካየው ትዳር የእናንተ ልዩ ነው። የአብርሃምና የሳራ ያድርግላችሁ።
አመሰግናለሁ።
ግን የኔ ይለያል ወንድሜ። አንድ የምሰጣችሁ ስጦታ አለ። በጣም ትወዱታላችሁ እርግጠኛ ነኝ።
ማለት ወንድሜ አይን አልጠፋም እንዴ?
አዎ ወንድሜ። ለማንኛውም እንኳን ደስ ያለ። ይሄ ደግሞ ለአንተ ስጦታ